ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? አለሁኝ እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ማሳያችሁ ጓደኞቼ ሽንኩርት እንዴት ጊዜ ለመቆጠብ እንዴት አድርገን ጠብሰን ቁጭ ማድረግ እንችላለን የሚለውን ነው ዛሬ ማሳያችሁ። ብዙ ልጆች በዚህ ጉዳይ ላይ ጠይቀውኛል። እንዴት ነው ገነት ድርቅ የሚልልሽ? እኛ እንደሆነ የሆነ ቅልጥ ይልብናል ስንጠብሰው፣ አንቺ እንዴት ነው የሚደርቅልሽ ብለው ጠይቀውኛል። ለነሱም ለእኔም ደግሞ ጠብሼ ስለማቆይ ሁል ጊዜ በሰራው ሰዓት ጊዜ ለመቆጠብ ሰርቼ ነው ቁጭ ማድረገው ማለት ነው። አሁን እቺን አክል ሽንኩርት አርጌ ከትፋለው ማለት ነው። ስትልጡ ይሄኛው ውስጡ እዚህ ጋር ያለውን ነገር ይሄ ነገር ይታያችኋል። ይሄ ስሯ ነገር አንሷት በኋላ ላይ ብትንትን እንዲልላችሁ ማለት ነው። እንደዚህ አውጡና እንትን በሉ ክተፉ ማለት ነው። አሁን ቀጥታ ጓደኞቼ ወደ መክተፉ ነው ማለት ነው የምንሄደው። እዚህ ጋር መክተፊያ አዘጋጅቻለሁ። ከዛ ቀጥታ ወደ መክተፌ ነው ማለት ነው የምንሄደው። አያችሁ፣ እንደዚህ እንደዚህ አድርጋችሁ ያኔ የሚያቅታችሁ አይመስለኝም፣ ግን እንደዚህ አድርጋችሁ ከትፋችሁ ቀጥታ ወደ እንትናችሁ ነው ወደ እቃው ታረጉታላችሁ። ከትፋችሁ እንደዚህ ብዙም አይከብድም። በጣም ቀላል ነው። ቢላችሁ የተስተካከለ ከሆነ በአንዴ ነው የሚጨርሱት። ይሄንን ማደርገው ለምን መሰላችሁ ጓደኞቼ? አንዳንዴ ጊዜ አይኖረንም። በተለይ ወጥ ቤት የምንሰራ ልጆች ጊዜ አይኖረንም እና ያንን ለመቆጠብ ነው። እንደዚህ አድርጋችሁ በራሱ ጊዜ አሁን ይሄን እንደዚህ ባረገውም በራሱ ጊዜ በዘይት ፍትት ይላል ማለት ነው። አያችሁ፣ እንደዚህ ቀጠን ቀጠን አድርጉት። በጣምም አታቅጥኑት፣ በጣምም አታወፍሩት። መጠነኛ አድርጋችሁ ማለት ነው። ጓደኞቼ ይኸውላችሁ ይህንን ይመስላል የከተፍኩት። እንደዚህ ጨው አድርጋችሁ ስታሹት ዘይቱ ስትጨምሩት ራሱ ይፈታል ማለት ነው። ምንም ችግር የለውም። እንደዚህ ክፍትፍት ባታረጉትም ችግር የለውም። አሁን ምንድን ነው እናንተ ምናልባት ቅልጥ የሚልባችሁ ወይም የሆነ አልደርቅ የሚላችሁ ምንድን ነው፣ ጨው በጣም አስፈላጊ ነው። ጨው ለምታደርጉት ነገር ስጠብሱ ይሄንን ሽንኩርት ግዴታ ጨው ማድረግ አለባችሁ። ጨው ሳይበዛም ሳያንስም ጨው ስታረጉ አታብዙ። ለምን ሩዛችሁ ጨው ሊኖረው ይችላል። ከላዩ ላይ የምትበታትኑት ነገር ምናምን ጨው ስለሚኖረው እዚህ ላይ ጨው አታብዙ። ጣሙም በጣም የሆነ ጉምዝዝ ይላል። ጨው ሲበዛበት ጥሩ አይደለም። መድረቅ ይደርቃል ጨው ሲበዛበት። ግን ቢሆንም ለመብላት ያስቸግራል ጨው ሲበዛበት ማለት ነው። ስለዚህ መጠነኛ ጨው አሁን ጨው አድርገን አብረን እሽት እናደርገውና በማጥለያ ላይ ቁጭ እናደርገዋለን ማለት ነው። አሁን ጓደኞቼ ጨው አረጋለሁ። አያችሁ ብዙም ያልበዛ ማለት ነው። አታሳነሱትም፣ አታብዙበትም። በቃ ይሄ ይበቃዋል። እናንተ እንደ መጠናችሁ እንደ ሽንኩርታችሁ መጠን። እኔ አሁን አንድ ማንኪያ ትንሽዬ ነው የጨመርኩበት ማለት ነው። ከዛ ምንድን ነው የምናደርገው? እሽት እናደርገዋለን ማለት ነው። እጃችሁን ጓንት አድርጎ። እኔ እንደነገርኳችሁ ጓንት የማረግ ችግር አለብኝ፣ አልወድም። ሰዎችም ነገሩ ምንም ነገር አይሉም፣ ግን ጓንት ብዙ መጠቀም ደስ አይለኝም፣ ይጨንቀኛል። ለምን እንደሆነ አላውቅም። እና እናንተ ሽንኩርት ምናምን ስትነኩ ጓንት ብታረጉ የተመረጠ ነው። እጃችሁም ለእጃችሁም ለምናችሁም ጥሩ ነው። እና እኔ ስለማልወድ በእጄ ነው ሁሉም ነገር ምሰራው ማለት ነው። እና ይኸውላችሁ እንደዚህ ካደባለቅ ነው በኋላ ጨው አያችሁ፣ እንደዚህ ካደባለቅ ነው በኋላ ምንድን ነው የምናደርገው? እዚህ ጋር ማጥለያ አለ።
እሱ ላይ ገለብጠዋለሁ። ከዛ ዘይታችን እስከሚግል ምናምን እንደዚህ ቁጭ እናደርገዋለን ማለት ነው። ለምን ምናልባት ውሃ ነገር ምናምን ካለው ወደ ታች እንዲወርድልን ነው ማጥለያ ላይ ያደረግነው ማለት ነው። እና እናንተም በዚህ መንገድ ብትጠቀሙ እርግጠኛ ነኝ በጣም ቆንጆ የሽንኩርት ጥብስ ነው የሚሆንላችሁ ማለት ነው። እና በሪያኒ ስትሰሩ፣ እንደዚህ አይነት ነገር ስትሰሩ በጣም አስፈላጊ ነው ይሄ ነገር ማለት ነው። አረቦች ደግሞ በጣም ይወዱታል። ግን ቸኩለን ስንጠብሰው ወይ የሆነ በቃ አይሳካልንም አንዳንዴ ቸኳኩለን የምንሰራው ነገር። ስለዚህ ይህንን ነገር ጥብስ አድርገን ብናቆየው ምንም አይነት ቃናው አይቀይር፣ በቃ ልክ እንደ fresh እንደሆነ ነው የሚቆየው ማለት ነው። ጓደኞቼ፣ አሁን ዘይታችን ግሏል። እዚህ ጋር ያጠለልነውን እንትን ሽንኩርት እንጨምራለን ማለት ነው። ቀስ ብላችሁ ብዙ አትጨምሩ፣ አንድ ጊዜ አይደለም። በጣም በትንንሹ ነው የምታረጉት ማለት ነው። በጣም በትንንሹ፣ እሳቱ በጣም ግልብልብ አታርጉ፣ መጠነኛ አርጉት እሳቱን ማለት ነው። ጓደኞቼ፣ ይኸውላችሁ እንደዚህ brown ሲሆንላችሁ በደንብ አታጥቁሩት። እንደዚህ brown ሲሆን አውጡት፣ እንደዚህ ማለት ነው። በደንብ ዘይቱን በደንብ አጥሉት፣ በደንብ ማለት ነው። እዚህ ጋር ወረቀት ያዘጋጀሁት አለ ትሪ ላይ ከፈትፈት ማድረግ አለባችሁ። ውጭቅጭቅ እንዳታረጉት፣ እንዲህ ጥቅጥቅ ካረጋችሁት ጥሩ አይደለም፣ ድርቅ አይደላችሁ። በአንድ እጄ ካሜራ ይዤ ስለሆነ አልተመቸኝም እና ይኸውላችሁ እንደዚህ አድርጋችሁ ማውጣት ማለት ነው። ጓደኞቼ፣ እንግዲህ ይሄንን ይመስላል። ጨርሻለሁ። እንግዲህ እንደምታዩት በጣም ደረቅ ነው። ምንም ነገር ዘይት የለው ምን የለው፣ ይሁት ዘይት የለው ምን የለው። በጣም ቆንጆ ነው አድርጌ የጠበስኩት። እንደዚህ አድርጋችሁ ብትጠብሱ እናንተም በጣም ስራ ይቀልላችኋል። በጣም ቆንጆ ነው የሚሆንላችሁ። ጓደኞቼ፣ ሰርታችሁ ሞክሩት። ሰላማችሁ ይብዛልኝ። አገራችንን ሰላም ያድርግልን። እኛም በወጣንበት በሰላም ወደ ሀገራችን ይመልሰን። ቻው። ከወደዳችሁት like፣ ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። ቻው።